ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሆንላችሁ። በዛሬ ትምህርታችን ልብ አካባቢ ለሚፈጠሩ የተለያዩ ጤና ችግሮች፣ ለኩላሊት ጠጠር፣ እግር መገጣጠሚያ አካባቢ ለሚፈጠሩ መኮርጣጠሞች፣ ህመሞች ዋነኛ የጀርባ ምክንያት ስለሆነው የስር ምክንያት እንመለከታለን። የዛሬ ቪዲዮ የብዙዎቻችሁን ህይወት ጤና ማስተካከል የሚችል ጠቃሚ ሀሳቦችን ይዟልና በጥሞና እንድታዳምጡኝ በትህትና ጠይቃችኋለሁ። ይህ ቪዲዮ በውስጡ የብዙ ሰዎችን ጤና ማስተካከል የሚችል፣ በተመሳሳይ ችግር ውስጥ ላሉ፣ ዋነኛ የጀርባ ምክንያቱን ላልተረዱ ሰዎች ችግራቸውን ከስር ከመሰረቱ መፍታት እንዲችሉ የሚረዳቸውን ጠቃሚ እጅግ በጣም አስፈላጊ ምክሮችን ይዟልና ሁላችንም በቅንነት share እናድርገው። በምንችለው መጠን share እናድርግ። ይህን ቪዲዮ ደግሞ like ማድረጋችሁን አትዘንጉ። የሚጠቅማችሁን ጤናችሁን ማሻሻል የሚችል መልካም ምክር ነው ይዤላችሁ የመጣሁት። እናንተ ደግሞ like በማድረግ በቅንነት እንድታበረታቱኝ እጠይቃችኋለሁ። በቶሎ ቶሎ ቪዲዮ የማልሰራበት ዋነኛ ምክንያት ጊዜ ስለሚያጥረኝና busy ስለመሆን ነው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። በዛሬ ቪዲዮ ላይ በዋነኝነት የምንመለከተው ለኩላሊት ጠጠር፣ መገጣጠሚያ፣ እግር አካባቢ ለሚፈጠር ህመም፣ ልብ አካባቢ ለሚፈጠሩ የተለያዩ ጤና ችግሮች ዋነኛ የጀርባ ምክንያት ስለሆነው ስለ calcification ነው የምናወራው። Calcification ምንድን ነው? Calcification እንዲከሰት ዋነኛ የጀርባ ምክንያቶች ምንድን ናቸው? እንዴት ይህ የተፈጠረውን calcification ጤናማና ተፈጥሯዊ በሆነ መንገድ ማስወገድ እንችላለን? እያንዳንዱን ሊገባችሁ በሚችል ቀላል በሆነ መንገድ እንመለከተዋለን። Calcification ምንድን ነው? Calcification ማለት በቀላል አማርኛ ሰውነታችን ውስጥ ያሉ የተለያዩ ክፍሎች ላይ የሚኖር የካልሽየም መጠራቀም ማለት ነው። ይህ ካልሽየም መጠራቀም ካልሽየሙ እንደተጠራቀመበት የሰውነት ክፍል ጤናማም ጎጂም ሊሆን ይችላል። ለምሳሌ ያክል ጤናማ ብለን የምንጠራው የካልሽየም መጠራቀም ጥርስ አካባቢ፣ አጥንት ላይና ጡንቻችን ውስጥ የሚገኝ sarcoplasmic reticulum ተብሎ የሚጠራው ህብረ ህዋስ ላይ ሊከሰት ይችላል። ይህ አይነት calcification ጤናማ ነው። ጥርስ አካባቢ የሚኖር የካልሽየም መጠራቀም ለጥርሳችን ጤንነት፣ ለ enamel ጤንነት፣ ለጥርሳችን ጥንካሬ እጅግ በጣም አስፈላጊ ነው። በተመሳሳይ መንገድ አጥንት አካባቢ የሚኖር የካልሽየም መጠራቀም ለአጥንታችን ጤንነትና ጥንካሬ አስፈላጊ ነው። ጡንቻችን ውስጥ የሚገኝ ህብረ ህዋስ ላይ sarcoplasmic reticulum ተብሎ የሚጠራው ህብረ ህዋስ ላይ የሚኖር የካልሽየም መጠራቀም የተዘረጉ ጡንቻዎች በጤናማ መንገድ ያለምንም ህመም መታጠፍ እንዲችሉ፣ ሰውነታችን ያለምንም ችግር ካልሽየምን መጠቀም እንዲችል እጅግ በጣም አስፈላጊ ነው። አጠቃላይ ከምንመገባቸው ምግቦች ከምናገኛቸው ካልሽየም 99% የሚሆነው ካልሽየም መጠራቀም የሚከሰተው ጥርሳችን ላይና አጥንታችን ላይ ነው። የተቀረው 1% የተለያየ ሰውነታችን ክፍል ላይ ሊጠራቀም ይችላል። በዛሬ ቪዲዮ ላይ የምንመለከተው ጤናማ ስላልሆነው የካልሽየም መጠራቀም ነው። ይህ አይነት የካልሽየም መጠራቀም soft tissue ተብሎ የሚጠሩ ሰውነት ክፍሎቻችን ላይ የሚኖር ተገቢ ያልሆነ የካልሽየም መጠራቀም ነው። እነዚህ soft tissue ዎች ደም የሚዘዋወርባቸው artery ዎች፣ አይናችን፣ ጡት፣ መገጣጠሚያ፣ አይምሯችን፣ ኩላሊታችን፣ ሳምባችንና የተለያዩ ሰውነታችን ክፍሎች እነዚህ soft tissue ዎች ላይ የሚኖር የካልሽየም መጠራቀም ጤናማ አይደለም። ለምሳሌ ያክል artery ዎች ላይ ደም የሚዘዋወርባቸው ቧንቧዎች ላይ የሚኖር የካልሽየም መጠራቀም arteriosclerosis አሊያም arteriocalcification ተብሎ የሚጠራውን እነዚህ ደም የሚዘዋወርባቸው ቧንቧዎች ላይ በመጋገርና በመጠጠር የእነዚህ ደም የሚዘዋወርባቸው ቧንቧዎችን መደፈን፣ መጥበብ በማስከተል በከፍተኛ ደረጃ የልባችንን ጤንነት ይጎዳል። ሌላኛው እንዲህ አይነት የካልሽየም መጠራቀም መገጣጠሚያ ላይ በሚከሰትበት ወቅት መገጣጠሚያ አካባቢ፣ እግር አካባቢ ህመምና የመኮረጣጠም ስሜት አብሮ ተያይዞ ይከሰታል። በተመሳሳይ መንገድ የካልሽየም መጠራቀም ኩላሊታችን ላይ በሚከሰትበት ወቅት በቀላሉ የኩላሊት ጠጠር መመስረትን ያስከትላል። እነዚህ ከካልሽየም ተገቢ ባልሆነ መንገድ እነዚህ soft tissue ዎች ላይ፣ ሰውነት ክፍሎች ላይ ከመጠራቀም ጋር ተያይዞ ሊከሰቱ የሚችሉ በጣም ጥቂት የጤና ችግሮች ናቸው። ለምንድን ነው እንዲህ አይነት ጤናማ ያልሆነ የካልሽየም መጠራቀም በሰውነታችን ውስጥ የሚከሰተው? የመጀመሪያው dystrophic calcification ተብሎ ይጠራል። ይህ አይነት የካልሽየም መጠራቀም ሰዎች ሰውነታቸው ላይ የተለያየ አደጋ ሲደርስ ቁስለት ሊሆን ይችላል፣ መቆረጥ ሊሆን ይችላል፣ እንዲህ አይነት አደጋ ሲደርስ በተመሳሳይ መንገድ ደግሞ ቀላል ቀዶ ሕክምና ሲያደርጉ በዚህ ወቅት እነዚህ ሰውነት ክፍሎች ላይ የተፈጠረ ይህ ቁስለትና አደጋዎች ሰውነታችን እነዚህን የተፈጠሩ ቁስለቶችና አደጋዎች ለመፈወስ ለማዳን በሚያካሂደው ተፈጥሯዊ የሆነ ስርዓት፣ ለምሳሌ ያክል autophagy፣ የሞቱ ህዋሳት በአዳዲስ ህዋሳት የሚተኩበት፣ ሰውነታችን ራሱን የሚያድስበትን ጤናማ ስርዓት በሚያካሂድበት ጊዜ ከዛ ጋር ተያይዞ ከሚፈጠር inflammation የተነሳ የካልሽየም መጠራቀም እነዚህ ጉዳት የደረሱባቸው የሰውነት ክፍሎች ላይ ሊከሰት ይችላል። ለዛም ነው ቀዶ ሕክምና ያደረጉ ሰዎች ቢንቀሳቀሱ እጅግ በጣም የሚመከረውና አስፈላጊ የሚሆነው መገጣጠሚያዎች ላይና እነዚህ ጉዳት የደረሰባቸው የሰውነት ክፍሎች ላይ የካልሽየም መጠራቀም እንዳይከሰት ነው። ሁለተኛው አይነት የካልሽየም መጠራቀም metastatic calcification ተብሎ የሚጠራው ነው። የፎስፈረስና የካልሽየም electrolyte በሰውነታችን ውስጥ በበቂ መጠን ካለመኖር ጋር ተያይዞ የሚፈጠር የካልሽየም መጠራቀም ነው። በሰውነታችን ውስጥ ዝቅተኛ የፎስፈረስ መጠን በሚኖርበት ወቅትና በተመሳሳይ መንገድ ከፍተኛ የካልሽየም መጠን መከማቸት ሲኖር እንዲህ አይነት የካልሽየም መጠራቀም soft tissue ዎች ላይ ሊከሰት ይችላል። በእርግጥ እንዲህ አይነት የፎስፈረስ ዝቅ ማለት በሰውነታችን ላይ መፈጠር እድሉ እጅግ በጣም አናሳ ነው። አብዛኛዎቹ የምንመገባቸው ምግቦች በውስጣቸው ፎስፈረስ ይዘዋል። ሶስተኛው ምክንያት ዝቅተኛ የቫይታሚን K2 መጠን መኖር ነው። ከዚህ በፊት ስለ ቫይታሚን K2 በደንብ በተብራራ መንገድ mechanism ኡን መንገዶችን አይተናል። እንዴት ቫይታሚን K2 በሰውነታችን ውስጥ የካልሽየም መሰራጨት በጤናማ መንገድ ወደ አጥንቶችና ወደ ጥርሳችን አካባቢ እንዲሄድ እንደሚያደርግ፣ እንዴት ከነዚህ soft tissue ዎች ካልሽየም መጠራቀም ከሌለበት ሰውነት ክፍሎች አውጥቶ መጠራቀም ወዳለበት ወደ ጥርሳችንና ወደ አጥንታችን እንደሚያሰራጭ በተብራራ መንገድ ተመልክተናል። የቫይታሚን K2 መጠን በሰውነታችን ውስጥ ዝቅ በሚልበት ጊዜ በተመሳሳይ መንገድ ካልሽየም ከላይ soft tissue ብለን የጠራናቸው ሰውነት ክፍሎች ላይ ሊጠራቀም ይችላል። በሰውነታችን ውስጥ የቫይታሚን K2 መጠን ዝቅ በሚልበት ወቅት ከሚታዩ ምልክቶች መካከል አንደኛው የአጥንት መድከም፣ ሁለተኛው የጥርስ መሰባበርና ድድ አካባቢ በቀላሉ ኢንፌክሽን መከሰት፣ ሶስተኛ ከፍተኛ የደም መፍሰስ፣ በሰውነታችን ውስጥ ቀላል አደጋ ሲደርስ የማያቋርጥ የደም መፍሰስ መኖር፣ ወር አበባ ላይ ከፍተኛ የደም መፍሰስ መኖር፣ ምናልባት እነዚህ ከቫይታሚን K2 እጥረት ጋር ተያይዞ ሊከሰት ይችላል። አራተኛው መገጣጠሚያ አካባቢ የሚፈጠር የተለያዩ ህመሞችና መኮረጣጠሞች። አራተኛው ምክንያት ዝቅተኛ የማግኒዥየም መጠን መኖር ነው። በሰውነታችን ውስጥ ዝቅተኛ የማግኒዥየም መጠን በሚኖርበት ጊዜ በተመሳሳይ መንገድ ካልሽየም ተገቢ ያልሆነ የሰውነት ክፍሎች ላይ ሊጠራቀም ይችላል። በሰውነታችን ውስጥ ዝቅተኛ የማግኒዥየም መጠን በሚኖርበት ወቅት ከሚታዩ ምልክቶች መካከል ጡንቻ አካባቢ ህመም፣ ድካም ስሜት፣ ጤናማ ያልሆነ ወይም የተዛባ የልብ ምት፣ የማስታወክና የማቅለሽለሽ ስሜት በተደጋጋሚ መከሰት፣ እግርና እጅ አካባቢ የመደንዘዝ ስሜት፣ ስድስተኛ በቀላሉ የሚከሰት የስሜት መለዋወጥ፣ ሰባተኛ የእንቅልፍ እጦት insomnia፣ ስምንተኛ የራስ ህመምና ማይግሪን። በእርግጥ የራስ ህመምና ማይግሪን ምናልባት ከቫይታሚን ዲ እጥረት ጋር ሊያያዙ ይችላሉ። በዛሬ ቪዲዮ ላይ ይህን የተፈጠረውን ጤናማ ያልሆነ የካልሽየም መጠራቀም በተለይ ከላይ ጠቀስኳቸው የሰውነት ክፍሎች soft tissue ተብሎ የሚጠሩ የሰውነት ክፍሎች ላይ የተፈጠረውን የካልሽየም መጠራቀም በጤናማ መንገድ ማስወገድ ወደ ጥርሳችንና ወደ አጥንታችን የማሰራጨት ስራን የሚሰሩ ምግቦችን እንመለከታለን። እነዚህ ምግቦች በውስጣቸው ከፍተኛ የቫይታሚን K2 ን ይዘዋል። የቫይታሚን K2 በዋነኝነት ይህን ስራ በውጤታማ መንገድ ይሰራል። በአጠቃላይ ሁለት አይነት ቫይታሚን K2 አለ፣ MK4 እና MK7 ተብሎ የሚጠራው። MK4 ተብሎ የሚጠራው synthetic ነው፣ ማለትም በተፈጥሮ የሚገኝ ሳይሆን በቀጥታ ከእንስሳት ተዋጽኦዎች የሚዘጋጅ ተፈጥሯዊ ባልሆነ መንገድ የሚዘጋጅ የቫይታሚን K2 አይነት ነው። ሁለተኛው MK7 ይባላል። MK7 MK7 የሚባለው በተፈጥሮ ምግቦች ላይ የሚገኝ የቫይታሚን K2 አይነት ነው። በውስጣቸው ከፍተኛ የቫይታሚን K2 ን ከያዙ ምግቦች መካከል አንደኛው የዶሮ ታፋ። ለምሳሌ ያክል 100 ግራም የዶሮ ታፋን ብንመገብ በውስጡ 9 ማይክሮ ግራም ቫይታሚን K2 ን ይዟል። አንድ ሰው በቀን ምን ያህል ቫይታሚን K2 ነው መጠቀም ያለበት? አንድ እድሜው የደረሰ ወንድ ልጅ በቀን እስከ 120 ማይክሮግራም ቫይታሚን K2 ን ሰውነቱ ማግኘት አለበት? አንድ እድሜዋ የደረሰች ሴት እስከ 90 ማይክሮግራም ቫይታሚን K2 ን ማግኘት አለባት። አብዛኛው ቫይታሚን K2 ን ደግሞ የምናገኘው ከእንስሳት ተዋጽኦ ነው። አንድ ሰው የእንስሳት ተዋጽኦን ማይጠቀም ከሆነ አሊያም በጣም በጥቂቱ የሚጠቀም ከሆነ ለቫይታሚን K2 እጥረት ሊጋለጥ ይችላል። ሁለተኛ በውስጡ ከፍተኛ ቫይታሚን K2 ን የያዘው ቅቤ ነው። ቅቤን በጤናማ መንገድ ከተመገብነው የራሱ ጥቅም አለው። ለምሳሌ ያክል ፍራንስን ብንመለከት ፍራንስ እንደ ሀገር በከፍተኛ ደረጃ ቅቤን ይጠቀማሉ። በተመሳሳይ መንገድ ፍራንስ ውስጥ ደም የሚዘዋወርባቸው ቧንቧዎች ላይ ከሚፈጠር ጥበት ጋር ተያይዞ የሚፈጠሩ የልብ በሽታዎች እጅግ በጣም አናሳ ናቸው። በተቃራኒው ህንድን ብንመለከት ህንዶች በከፍተኛ ደረጃ ቅጠላ ቅጠልን የሚመገቡ፣ የእንስሳት ተዋጽኦን የማይመገቡ ህዝቦች ናቸው። በተመሳሳይ መንገድ ግን ህንድ ውስጥ በከፍተኛ ደረጃ ደም የሚዘዋወርባቸው ቧንቧዎች ላይ ከሚፈጠር ጥበት ጋር ተያይዞ የተለያዩ የልብ ህመሞች የመከሰት ዕድላቸው እጅግ በጣም ከፍተኛ ነው። ከዚህ የምንረዳው ቅቤ በራሱ ጎጂ አይደለም። በጤናማ መንገድ ከተጠቀምነው ቅቤ የራሱ ጥቅም አለው። ለምሳሌ ያክል 100 ግራም ቅቤ በውስጡ እስከ 15 ማይክሮግራም ቫይታሚን K2 ን ይይዛል። የምንጠቀመው ቅቤ ግን ተፈጥሯዊ መሆኑን ማረጋገጥ እጅግ በጣም አስፈላጊ ነው። ሶስተኛ የዶሮ መላላጫ። 100 ግራም የዶሮ መላላጫ ብንመገብ በውስጡ እስከ 9 ማይክሮግራም ቫይታሚን K2 ን ይዟል። አራተኛ ሳር በልቶ ያደገ የከብት ስጋ። ሳር በልቶ ያደገ የከብት ስጋ ለምሳሌ 100 ግራም ብንመገብ በውስጡ እስከ 35 ማይክሮግራም ቫይታሚን K2 ን ይይዛል። አምስተኛ እንቁላል፣ በዋነኝነት የእንቁላል አስኳል። 100 ግራም የእንቁላል አስኳል ብንመገብ በውስጡ እስከ 33 ማይክሮግራም ቫይታሚን K2 ን ይይዛል። ይህን ስላችሁ በአንድ ጊዜ 100 ግራም መመገብ አለባችሁ እያልኩ አይደለም። ምን ያህል እንደሚይዝ በንጽጽር እንድትመለከቱት ስለፈለኩ ነው። ስድስተኛ natto። Natto ተብሎ የሚጠራው የጃፓኖች ምግብ ነው። Soybean ን ferment በማድረግ የሚያዘጋጁት ነው። ይህ በውስጡ በከፍተኛ ደረጃ ቫይታሚን K2 ን ይዟል። ለምሳሌ ያክል አንድ ሰው በቀን አንድ ትልቁ ማንኪያ በዚህ አይነት መንገድ ferment ተደርጎ የተዘጋጀ soybean ን ቢጠቀም በቀን ውስጥ መጠቀም ያለበትን ሙሉ ቫይታሚን K2 ያገኛል በተሟላ መንገድ። Natto ን በቀላሉ ከኢትዮጵያ ውጭ ያላችሁ ሰዎች ማግኘት ትችላላችሁ። ኦንላይን ላይ ብትፈልጉ screen ላይ በምታዩት አይነት ስም natto bean ብላችሁ ብትመለከቱ በቀላሉ ታገኛላችሁ። ኢትዮጵያ ውስጥ ይኑር አይኑር እርግጠኛ አይደለሁም። ይህ natto bean በከፍተኛ ደረጃ በውስጡ ቫይታሚን K2 ን ይዟል። አሁንም ግን ከደም መርጋት ጋር ተያይዞ፣ ከደም ማቅጠኛ ጋር ተያይዞ መድኃኒት የምትወስዱ ሰዎች ይህን natto bean ከመመገባችሁ በፊት ሕክምና ባለሙያዎችን በአካል ተገኝታችሁ ብታናግሯቸው፣ ብታማክሯቸው መልካም ነው። እነዚህ ምግቦች አዘውትሮ በመመገብ የተፈጠረውን የካልሽየም መጠራቀም በከፍተኛ ደረጃ በማስወገድ ከላይ የጠቀስኳቸውን የጤና ችግሮች የመፈጠር ዕድላቸውን በከፍተኛ ደረጃ መቀነስ ይቻላል። በዛሬ ትምህርታችን ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።